ጅቡቲና ኤርትራን የ16 ዓመት ቁርሾ አብርዶም ያስተቃቀፈው ሰሞንኛ ሴራም፣ አፍሪካ ቀንድ ላይ ላለው ውጥረት የተለኮሰው ማቀጣጠያ ጋዝ፣ እንደ ባቢሎናውያን የተደበላለቀው የኢትዮጵያ ባላንጣዎች ጥምረት። በአሁኑ ሰዓት የአፍሪካ ቀንድ ውጥረት እንደ ተራራ እየገዘፈ ነው። ከሀያላኖቹ እስከ ቀጠናው ተዋናይ ሀገሮች ድረስ ሁሉም በየፊናው የጦር ጉሰማውን ተያይዞታል። በዚህ ወቅት ደግሞ ኢትዮጵያ ሀያል የመሆንና ገናና ስሟን የመመለስ ስራን እየሰራች ትገኛለች። ወዲያ ደግሞ ጥንተ ጠላቷ ግብጽ እግር በእግር እየተከታተለች ወጥመድ በማዘጋጀት ልትጥላት እየታገለቻት ትገኛለች። ያም ሆኖ ግን የግብጽ መፍጨርጨር መሰረተ ቢስ ሆኖም በሁሉም መንገድ ሙከራዋ በቆፈረችው ጉድጓድ ሁሉ ራሷ እየተቀበረችበት ትገኛለች። የአፍሪካ ኩራት የተባለችው ኢትዮጵያ ምድርን ያንቀጠቀጡ ገዢዎች የነበሯት፣ ቀይ ባህርን ጋሻቸው አድርገው እስከ የመን ድረስ ተጉዘው የራሳቸውን ታሪክ የጻፉም፣ በሰይፋቸው ፍላጻ ነገስታትን ያንበረከኩ ወደር የለሽ ነገስታትና ታሪክ ባለቤት ገናና ሀገር ነበረች። ታዲያ ከዚያን ጊዜ ጀምሮ ኢትዮጵያን መተንኮስ ያላቆመችው ግብጽ እነሆ ኢትዮጵያ ወደ ቀይ ባህር ከምትመለስ አንገቴ ቢቀላ ይሻላል ብላ አደገኛ የተባለውን ሌላኛው የሴራ መንገድ ተከትላለች። ለመሆኑ ከጥንት እስከ ዛሬ ድረስ እንደ ዥረት የሚንፎለፎለው የግብጽ ሴራ ምን ይሆን? በሰሞንኛው የሴራ ትብታቧስ ምን ወጠነች የሚለውን ጉዳይ ከተጠባቂው የኢትዮጵያ ምላሽ ጋር አካተን በትንታኔ የምንመለከተው ይሆናል። አብራችሁን ቆዩ። ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሳችሁ ቻናላችንን subscribe፣ ቪዲዮ like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሸጋግራችሁ። አብራችሁን ዝለቁም። በዓለም አቀፉ መድረክ እያደገ የመጣው የኢትዮጵያ ተሰሚነትና ተጽዕኖ በቀይ ባህር እንዳይደገም ከፍተኛ ስጋት ውስጥ የገባችው ግብጽ ኢትዮጵያ የራሷ ወደብ እንዲሁም ባህር ኃይል እንዳይኖራትና ቀይ ባህርን በበላይነት እንዳትቆጣጠር የተቻላትን ሁሉ እያደረገች መሆኑ የሚታወቅ ሰሞንኛ ክስተት ነበር። በዚህም በቅርቡ ጸረ ኢትዮጵያ የሆነ ጥምረትን በአስመራ ከኤርትራ እንዲሁም ሶማሊያ ጋር መመስረቷ የሚታወስ ሲሆን፣ አሁን ላይ ደግሞ ይህንን ህብረት በማስፋት ኢትዮጵያን ለማሸበር በድብቅ እንቅስቃሴ እያደረገች መሆኑን ኢትዮጵያ እንደደረሰችበት የቀጠናው ተንታኞች ሲያነሱ ይደመጣሉ። ኢትዮጵያ በቀጠናው ላይ ሀያል የመሆን ህልሟን እውን ለማድረግ ከቅርብ ጊዜያት ወዲህ በከፍተኛ ደረጃ እየሰራች ትገኛለች። በተለይም ደግሞ በአንድ ወቅት ስመ ገናና አድርጓት የነበረውን ቀይ ባህርን ዳግም ለመቆጣጠርና ሀያልነቷን ለማስቀጠል ብዙ ጥረት እያደረገች ትገኛለች። ብቻ መቼም ኢትዮጵያና ቀይ ባህር ጋብቻቸውን የፈቱበትን የተረገሙ ቀናቶችን እናስታውስ ብንል ታሪክ ብዙ ነውና በተወሰነ መንገድ እንየው። የኢትዮጵያ የባህር በር ጥያቄን በተመለከተ በዝርዝር የጻፉት ዶክተር ያዕቆብ እንደሚተነትኑት በዘመነ መሳፍንት ማዕከላዊ መንግስቱ ከመዳከሙ ቀደም ብሎም በአጼ ፋሲል ሞትና በአጼ በካፋ መንግስት መካከል ለ65 ዓመታት የኢትዮጵያ የባህር ጠረፍ ይዞታ እየተዳከመ ቢሄድም በአጼ በካፋና በአጼ ኢዮአስ እስከ 1769 ዓ.ም ድረስ ኢትዮጵያ በቀይ ባህር ጠረፍ የተጠናከረ ይዞታ እንደነበራት ታሪክ ይገልጻል። ነገር ግን ኢትዮጵያ ከ1769 ዓ.ም በኋላም የተለያዩ ሴራዎች እየተሰሩባት በቱርኮች፣ በግብጾች፣ በጣሊያኖችና በፈረንሳዮች አማካኝነት የሰሜን ግዛቶቿና የባህር ጠረፎቿን የምታጣበት ሁኔታ ተፈጠረም። አጼ ቴዎድሮስ፣ አጼ ዮሐንስ፣ አጼ ምኒልክ፣ ንግስተ ነገስት ዘውዲቱና አጼ ኃይለ ሥላሴ ሁሉም የባህር በር የማስመለስ ጉዳይን በውጭ ጉዳይ ፖሊሲያቸው ግዙፍና ቀዳሚ ጉዳይ አድርገው ብዙ ጥረት ሲያደርጉና ተግተው ሲሰሩ እንደነበር ዶክተር ያዕቆብ በዝርዝር በመጻፋቸው ላይ አብራርተዋል። በአጼ ኃይለ ሥላሴ የንግስና ዘመን በዓለም አቀፍ ሕግና የዲፕሎማሲ ምሁር ጸሐፊ ትእዛዝ አክሊሉ ሀብተወልድና ሌሎችን ባደረጉት ጥረት በ1952 ዓ.ም በኤርትራ ሕዝብ ተወካዮች ፍላጎትና በተባበሩት መንግስታት ውሳኔ ኤርትራ ከኢትዮጵያ ጋር በፌዴሬሽን ተቀላቀለች። ለዘመናት ትግል ሲደረግበት የቆየው የባህር በር ጥያቄም ከአንድም ሁለት የምጽዋና የአሰብ የባህር ባለቤት እንድትሆን ማድረግ ተቻለም። በሂደት ፌዴሬሽኑ ፈርሶ ኤርትራ ከኢትዮጵያ ጋር ተቀላቀለች። ነገር ግን ከፌዴሬሽኑ መፍረስ ጋር ተያይዞ ቀደም ብሎም ሻዕቢያና ጀብሃን በኋላም ህወሓትን የመሳሰሉ ነጻ አውጪ ነን የሚሉ ድርጅቶች እንዳሸን እንዲፈለፈሉ ምክንያት ሆነም። ከዚያም ያች የተረገመች ቀን ደረሰችና በድጋሚ ኢትዮጵያ ወደብ የሌላት የባህር ጠረፍ አልባ እስረኛ ሀገር ሆነች። እናም አሁን ደግሞ ከነዚህ ታሪካዊና ፖለቲካዊ ስህተቶች በኋላም ኢትዮጵያ ዳግም ቀይ ባህር ላይ መመለስ አለብኝ ስትል ጥያቄ አቅርባለች። በዚህም ጥያቄዋ ከግብጽ እስከ ሶማሊያ፣ ከኤርትራ እስከ ጅቡቲና አጋሮቻቸው ድረስ አስደንግጧቸው የውር ድንብር ተግባራቸው መፈጸም ከጀመሩ ሰነባብተዋል። በተለይም ደግሞ ግብጽ ኢትዮጵያ ወደ ቀይ ባህር የምትመለስ ከሆነም ሁሉም ነገር ትርምስምሱ ይወጣል በሚል ቅዠት አጀንዳ ቀርጻ በየሀገራቱ እየዞረች ኢትዮጵያ የጋራ ጠላታችን ናት፣ ለሁላችንም ስጋት ናት፣ ዛሬ ዝም ካልን ነገ ህልውናችን ያከትምለታል በማለት ኢትዮጵያ ላይ ተባብረው እንዲነሱ ለማድረግ የቻለችን ሁሉ እያደረገች ትገኛለች። አሁን ግብጽ ጦሯም ሶማሊያ በማስገባት አልፋም ከኤርትራ ጋር በመቀናጀት ኢትዮጵያን የማጥቃት ፖሊሲ ቀርጻ እየተንቀሳቀሰች ትገኛለች። በዚህ ሰሞነኛ ጥምረት መሃል አሁን ደግሞ ጅቡቲ ከትማለች። ግብጽ ወትሮ በጅቡቲ በኩል የሞከረችው ሴራ ሲከሽፍባት በድጋሚ በሌላ ሴራ ተከስታለች። ወዲህ ደግሞ ኢትዮጵያ ይህን የግብጽ ድርጊት ደርሳበት እግር በእግር እያመከነችው ትገኛለች። ይህ የጅቡቲና የኤርትራን የ16 ዓመት ቁርሾ አብርዶም ያስተቃቀፈው ኢትዮጵያ ላይ ያላቸው ሰሞንኛ የጋራ ሴራም አፍሪካ ቀንድ ላይ ላለው ውጥረት ግጭት እንደማቀጣጠያ ጋዝ ተደርጎ በዘርፉ ተንታኞች ዘንድ በሰፊው እየተነገረ ነው። በዚህም ግብጽ በኤርትራና በጅቡቲ መንግስታት መካከል ለ16 ዓመታት የዘለቀውንና ስትራቴጂካዊ የሆነውን የባቢል መንደብ ወሽመጥ ይገባኛል ውዝግብን ለመፍታት አዲስ ድርድርን እያመቻቸች እንደሆነ ነው እየተነገረ ያለው። ይህ ጥረቷ ከሰመረላት ሁለቱን ሀገራት አስማምታ ጅቡቲን ያስመረው ጸረ ኢትዮጵያ ጥምረት አካል ለማድረግ እየጣረች እንደሆነም ነው የታወቀው። በእርግጥ ቀደም ብሎ ጅቡቲ ከኤርትራ ጋር ያላትን የድንበር ውዝግብ በንግግር ለመፍታት ፍላጎት እንዳላት አሳውቃ ነበር። ታዲያ ቀደም ባሉ ጊዜያትም ቢሆን በኤርትራና በጅቡቲ መካከል ያለውን ውዝግብ ኢትዮጵያ የመፍታት ፍላጎት በማሳየት ለማደራደር ሞክራ ነበር። ነገር ግን ጎረቤታሞቹ ኤርትራና ጅቡቲ ጦር ያማዘዛቸውን የድንበር ውዝግብ በኢትዮጵያ አመቻችነት የደረሱትን ስምምነት ጥለው እንደ አዲስ ለመደራደር በጅቡቲ በኩል ፍላጎት ቀርቧል ነው ከሰሞኑ እየተባለ ያለው። ታዲያ የዚህ አካልና የነገሩ ጠንሳሽ ደግሞ ግብጽ እንደሆነ ይታወቃል። ጅቡቲ ከኤርትራ ጋር ለመደራደር ዝግጁ መሆኗን በተባበሩት መንግስታት ድርጅት 79ኛው ጠቅላላ ጉባኤ ላይ አስታውቃ ነበር። ጅቡቲ ኤርትራ የራስ ዱሜራ ግዛትን በኃይል ይዛብኛለች በሚል ለበርካታ ዓመታት ተኳርፈው የነበረ ቢሆንም ለድርድር ዝግጁ ነኝ ስትል ነበር በወቅቱ ያስታወቀችው። በወቅቱ ጅቡቲ ጉዳዩን በውይይት ለመፍታት እንቅስቃሴ መጀመሯን በተባበሩት መንግስታት ጉባኤ ላይ ቀዳሚ አጀንዳዋ አድርገው ነበር። ሁለቱ ጎረቤት ሀገራት ኢትዮጵያና ኤርትራ ወደ ሰላማዊ ግንኙነት በተመለሱበት በፈረንጆቹ 2018 በጠቅላይ ሚኒስትር አብይ አህመድ አስተዳደር አመቻችነት ተቀራርበውም ነበር። በወቅቱ በኢትዮጵያ መንግስት አመቻችነት ኤርትራና ጅቡቲ ጦር ካማዘዛቸው የድንበር ውዝግብ ወጥተው ወደ ሰላማዊ የዲፕሎማሲያዊ ግንኙነት ሊያመሩ ነው ተብሎ ዜናው አየሩን ሞልቶት ነበር። ይሁን እንጂ ቀስ በቀስ ያመቻቿ ኢትዮጵያና የኤርትራ ግንኙነት ከጊዜ ወደ ጊዜም እየሻከረ ቀጥሎ የሁለቱ ሀገራት ግንኙነትም ወደ ቀድሞ ኩርፊያቸው ተመልሷል። ከቅርብ ጊዜ ወዲህ ደግሞ ጠቅላይ ሚኒስትር አብይ ወደ ቀይ ባህር የመቅረብ ጥያቄ ማንሳታቸውን ሁለቱም ሀገራት የጋራ ስጋት አድርገው ያዩታል። ይህንም ጉዳይ ከስር ሆና ስታቀጣጥል የነበረችው ግብጽ በአስመራው ድግስ ላይ ከኢሳያስ አፈወርቂ መንግስት ጋር ሁሉንም የቤት ስራቸውን ጨርሰው ወደ ሀገራቸው ተመልሰዋል። በዚህ መነሻነትም ኢትዮጵያ ያነሳቸው የቀይ ባህር ጉዳይ አስግቶናል ያሉት ኤርትራ፣ ሶማሊያና ጅቡቲ በጋራ የመቆም እንቅስቃሴ እንደጀመሩ ይነገራል። ታዲያ ይህንኑ ትብብራቸውን ለማጠናከር በሚመስል ሁኔታም ጅቡቲ ከኤርትራ ጋር ያላትን የድንበር ውዝግብ በንግግር ለመፍታት ዝግጁነቷን ለዓለም አቀፉ ማህበረሰብ አሳውቃለች። ይህ ጉዳይ ቀደም ተብሎም ታቅዶበትና ታስበውበት የተደረገ እንደሆነ ነው የፖለቲካ ተንታኞች እያነሱት ያሉት። በአሁኑ ወቅት ከኢትዮጵያ መንግስት የተነሳው የባህር በር ጥያቄ አስግቶናል ያሉት ኤርትራና ሶማሊያም በአሁኑ ሰዓት ጥብቅ የሚባል ግንኙነት እያደረጉ ነው። ከሁለቱም ሀገራት ጋር ግንኙነቷ እምብዛም የሆነችው ጅቡቲ ደግሞ በቀጠናው እየተለወጠ የመጣውን አሰላለፍ ተከትሎም እዚህም እዚያም እያለች በማዋለል ላይ ትገኛለች። ቀድሞ ጎረቤታሞቹ ሀገራት የድንበር ውዝግባቸው ወደ ለየለት ግጭት አምርቶም ጅቡቲ ኤርትራ ወታደሮቿን በዱሜራ ድንበር አካባቢ አስፍራለች በሚል መክሰሷን ተከትሎ ነበር። በኢትዮጵያ አመቻችነት ኤርትራና ጅቡቲ ከረጅም ጊዜ መለያየትና ግጭት በኋላም ወደ ሰላም ተመልሰዋል የተባለው ዜና ግን ከወሬ የዘለለ ፍሬ እስካሁን አልታየበትም። በወቅቱ የሁለቱ ሀገራት ልዑካን አዲስ አበባ ከመከሩና ስምምነት ላይ ከደረሱ በኋላ ውዝግባቸውን ለመፍታት ለመደራደር ዝግጁ መሆናቸውን ግን ገልጸው ነበር። ታዲያ የኤርትራንና የኢትዮጵያን ግንኙነት ተከትሎም እንደራደራለን ብለው የነበሩት ሁለቱ ሀገራት አሁን ደግሞ በግብጽ አዘጋጅነት አንድ ማዕድ ሊቋደሱ ፍቅር ሊመሰርቱ ሽር ጉዱን ተያይዘውታል ነው እየተባለላቸው ያለው። ነገር ግን የዚህ ሁሉ መንገድ መጨረሻ እነ ግብጽ ጅቡቲን የማህበራቸው አካል በማድረግ ኢትዮጵያን ማጥቃት እንደሆነ ነው የታወቀው። የጅቡቲው ፕሬዝዳንት ኢስማኤል ኦማር ጊሌ በጉዳዩ ዙሪያ ከጋዜጠኞች ተጠይቀው በሰጡት ምላሻቸው ላይ በቅርቡ ከኤርትራ መንግስት ጋር ከዚህ በፊት ሲወዛገቡበት በነበረው የባብ ኤል መንደብ የይገባኛል ጥያቄ ላይ መስማማት እንደሚደርሱና የጋራ በሆኑ ጉዳዮቻቸው ላይ አብረው እንደሚሰሩ ተናግረዋል። ይኸውም እነዚህን ሁለቱን አገሮች በማደራደሩ ሂደት የግብጽና ሶማሊያ የሶስትዮሽ ወገንተኝነት ሚና ሊኖርበት እንደሚችል ማሳያ ስለመሆኑ በርካታ የቀጠናው ተንታኞች እየገለጹ ይገኛሉ። ለዚህም ሁለቱ ሀገሮች በሚኒስተር ደረጃ ያለ ግብረ ኃይል ለማቋቋም መስማማታቸውንም ነው ይፋ ስለማድረጋቸው የተገለጸው። በጥቅሉ ግብጽ ጅቡቲን ከጸረ ኢትዮጵያ የክፋት ዘንግ ጋር እንድትቀላቀል በጅቡቲና በኤርትራ መካከል ድርድር እያካሄደች ነው። እንዲያውም ግብጽ በኤርትራ በግብጽና በሶማሊያ መካከል በተመሰረተው ጸረ ኢትዮጵያ ጥምረት ውስጥ ጅቡቲን በማካተት ጠንካራ ኃይል ለመመስረት ነው ያቀደችው ነው የሚባልላት። እናም የዚህን እቅድ እውነተኝነት የጅቡቲው ፕሬዝዳንት በቅርቡ በሰጡት ቃለ ምልልስ አረጋግጠዋል። ይሁንና ከዚህ ጋር ተያይዞም አዲሱ የትራምፕ አስተዳደር በተለይም በምስራቅ አፍሪካ ሊተገብረው ከሚችለው የፖለቲካ አካሄድ አንጻር የግብጽ እንቅስቃሴ ተፈጻሚ እንደማይሆን ነው የተገለጸው።
እንደሚታወቀው የትራምፕ አስተዳደር በአፍሪካ ጉዳዮች ላይ ያላቸው አቋም ለየት ያለና አወዛጋቢ እንደሆነ ይታወቃል። በእርግጥ ኢትዮጵያ የባህር በር ስምምነቱን ፈጥና ተፈጻሚ ለማድረግ የሚያስችላትና ሶማሊላንድን በአሜሪካ በኩል እንደ ሀገር እውቅና ታገኝ ዘንድ ብርቱ ድጋፍ እንደሚያደርጉ የሚጠበቁት በትራምፕ አስተዳደር ቀጣዩ የአሜሪካ የአፍሪካ ጉዳዮች ረዳት ጸሐፊ እንደሚሆኑ በሰፊው እየተነገረላቸው ያሉት የጄ ፒተር ፋም ሹመት የግብፅን ተስፋ ያጨለመ ወቅታዊ ክስተት መሆኑ አይዘነጋም። እናም ኢትዮጵያ ይህን የግብፅን አካሄድ ለመቀልበስ ምቹ የሆነ አጋጣሚ ከፊት ለፊቷ እንደሚጠብቃት ነው እየተነገረ ያለው። የትራምፕ መምጣት ጥሩ አጋጣሚ ያስገኘላት ኢትዮጵያም በመጨረሻዎቹ ምዕራፍ ላይ የሚገኘውን የባህር በር ስምምነትን በፍጥነትና በቀላሉ ተግባራዊ እንድታደርገው እንደሚያስችላትም ተገልጿል። እንደሚታወቀው ደግሞ ትራምፕ የእስራኤል ጥብቅ ወዳጅ ናቸው። እናም በእስራኤል በኩል የሚመጡ ማንኛውንም ውሳኔዎች ሊያስፈጽሙ እንደሚችሉም ይነገርላቸዋል። ታዲያ እስራኤል ደግሞ ኢትዮጵያ በሶማሊላንድ በኩል የባህር በር እንዲኖራት እንደምትፈልግ ይታወቃል። በዚህም ነጥቦችን ስንገጣጥማቸው ኢትዮጵያ በቀላሉ የባህር በር ባለቤት መሆኗ የማይቀር ይሆናል ማለት ነው። ያ ሆነ ማለት ደግሞ የግብፅና ጀሌዎቿ ድካም ከንቱ ሆኖ ይቀራል ማለት ነው። አበቃን። መልካም ጊዜን ተመኘን። ውድ የቻናላችን ተከታዮች፣ በዛሬው ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃ እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚያ በቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫን እንዳይረሳም። በሌላ ቪዲዮ እስከምንገናኝ ድረስ ቸር ቆዩም።